ጃማ ላይ ተወልደህ የፈራህ እንደሆን እናክን ጠይቃት ሽር ቀይራ እንዳይሆን በልልኝማ ቦ።
وحده لا شريك له، له الملك وله الحمد وهو على كل شيء قدير.
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ሉሉ የካሌድ እናት ዩቲዩብ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? ዛሬ በጣም እጅጉን ከምንም ከምንም በላይ ደስ ብሎኛል። እንኳን ደስ አላችሁ ጃማ ወረዳዎች፣ የጃማ ልጆች እንኳን ደስ አላችሁ። ቤተ አማራዎች እንኳን ደስ አላችሁ። ዛሬ ደስ ብሎኛል። በጃማ ወረዳ ዛሬ ለግንባር ላሉ ፋኖዎች፣ ሚኒሻዎች፣ ልዩ ኃይሎች፣ መከላከያዎች የስንቅ ድጋፍ ተደረገ። ማሻላ ተባረከላ። አሸባሪ ህወሓት በከፈተው ሶስተኛ ዙር ጦርነት በግንባር ለሚገኙት እየተፋለሙ ለሚገኙ ጥምር የጃማ ወረዳ የመጀመሪያ ዙር የስንቅ ድጋፍ አድርገዋል። የጃማ ወረዳ በወሎ ግንባር ለሚገኙ ጥምር ጦር ከወረዳው ህዝብ የተሰበሰበ 55 በግ፣ አላሁ አክበር ለጃሞች፣ አላሁ አክበር ለጃሞች፣ 55 በግ፣ 400 እንጀራና 2000 ሊትር ውሃ በገንዘብ ሊተመን 273,500 ብር የሚገመት የመጀመሪያ ዙር ድጋፍ ማድረጉን የጃማ ወረዳ አስታወቀ። ማሻላ ተባረካላ። በጣም ይጨምርላችሁ። በጣም ደስ ይላል። እኛም ባለን ከጎናችሁ ነን። እናንተ ብቻችሁን አይደለም። በጣም በጣም እጅግ ወላሂ ከምንም በላይ ያስደስታል። በርቱ፣ ቀጥሉበት ነው የምለው። ጃማ ወረዳዎች የት ናችሁ? የጃማ ልጆች በሙሉ የት ናችሁ? እስኪ ጃሞች ሞቅ ደመቅ ሸብረቅረቅ እናድርጋት ጃማን። ሀቂቀተልን ከምንም በላይ እምዬ ጃማ ደጎሎ የተወለድኩብሽ ያደግኩብሽ ቦታ ጃማ ወረዳዎች እንግዲህ በጣም ይኸው picture ላይ እንደምታዋቸው በጎቹ ማሻላ ተባረካላህ። በጣም ልዩ ለየት ለየት ያሉ በጎች ናቸው። 55 በግ ማለት በጣም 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 ብዙ ነው ማለት ነው። እና በጣም አድናቂዎቻችሁ ነን። መልካም ስራ፣ መልካም የስራ ዘመን፣ መልካም የስራ ቀን ይሁንላችሁ እላለሁ። ዛሬ እንግዲህ ይህንን የመሰለ እርዳታ ወደ ግንባር ለጀግኖቻችን፣ ለፋኖ፣ ለልዩ ኃይል፣ ለሚኒሾቻችን፣ ለመከላከያ ወደ ግንባር ሄዷል ማለት ነው። እጅግ መልካም ስራ ነው ግን እንግዲህ እስኪ ይህንን ይመስላል። በጣም ደስ ይላል። ሀቂቀተልን ከምንም በላይ ጃማ ሀገራችን ትላንትም ተትላንት ወዲያም ከዚያም በስተወዲያም ሲሰራበት የቆየ ስራ ነው። አሁንም ይቀጥላል። ሁላችንም በያለንበት ቦታ ለጀግናው ፋኖ፣ ልዩ ኃይል፣ ሚኒሻችን፣ ፋኖ የህዝብ ህዝብ ነው ደሞዙ፣ ህዝብ ነው እናት ሀገሩ ናት ደሞዙ። ለሀገሩ፣ ለእናት ሀገሩ፣ ለእናቱ፣ ለልጁ፣ ለወንድሙ ሲል ፋኖና ልዩ ኃይል እንዲሁም ሚኒሻ እንዲሁም መከላከያ እየተዋደቀ ነው ያለው። ሀቂቀተልን እኛ በሞቀ ቤት ቁጭ ብለን በለው ቁረጠው ፍለጠው እያልን እነሱ ግን ግንባር ላይ ገጥመው ሞትን ስንታመም ሞትን ምን ያክል እንደምንፈራ ሁላችንም የምናውቀው ሀቂቃተል ነገር ነው ማለት ነው። እና ለማንኛውም ጃማ ደጎሎች ይመቻችሁ። አቡ ወላሂ ከምንም በላይ እናከብራችኋለን፣ እንወዳችኋለን። ለየት ሸብረቅ ያላችሁ ናችሁ። ቀጥሉበት። አሁንም ግንባር ላይ ዛሬ በ2014 ነሐሴ 29 ዓመተ ምህረት ለጀግናው ፋኖ፣ መከላከያ፣ ልዩ ኃይላችን፣ ሚኒሻችን የቀረበው ድጋፍ ይህን ይመስላል። አባቴ ጃማ ወረዳዎች በተግባር አሳይተውናል። በርቱ፣ ጠንክሩ፣ ጨምሩበት። ግን የምናስታውሳችሁ ነገር በስነ ስርዓት ግንባር መድረስ አለበት ማለት ነው። መሀል ሜዳ ላይ ያሉት ቀበሮች እንዳይበሉት ማለት ነው። እንግዲህ መሀል መሀሉን ያው ውስጥ ውስጡን አንዳንድ ቀበሮች ብቅ ብቅ ስለሚሉ ማለት ነው።
ግን ነቅታችሁ የምትሰሩበት ነገር በየሰፈራችሁ በየአካባቢያችሁ ባንዳ አስመሳይ ፋኖን የሚያስወጋ ካለ በለው አባቴ ሱተው ልክ አስገባው። ከዛ በኋላ ኢትዮጵያ ሰላም ታገኛለች፣ አማራ ሰላም ያገኛል። አለተበዛ ግን በየሄድንበት አማራ ማና ስንባል አማራ ማለት ቀርቶ አማራ እንደዚህ እንላለን። አንገታችን እንደፋለን። ለምሳሌ ያሳምነው ፎቶ፣ የናምባቸው ፎቶ፣ በዚህ በእኛ እድሜ እንኳን ያሉትን ፎቶ ለምንድን ነው የምንለብሰው? አንገታቸውን ቀና አድርገው ለእኛ ስላስረከቡን ነው። ይችኛዋ ደግሞ የእኛ ትውልድ ደግሞ ለቀጣይ ለልጆቻችን አንገት መድፊያ ሳይሆን አንገት ቀና ማድረጊያ ማስረከብ ግዴታችን ነው። ስለዚህ ጃሞች በርቱ፣ ጠንክሩ። እናከብራችኋለን፣ እንወዳችኋለን። አላህ ከእናንተ ይሁን፣ ሰላሙን ሁሉ ከእናንተ
ያደርግላችሁ ላለሁኝ እቅፍ ድግፍ አላህ ያደርጋችሁ ላለሁ። አሰላሙ አለይኩም ወራህመቱላህ።
እንግዲህ የጃማ ልጆች ያው ኩራት እንደሚሰማችሁ አልጠራጠርም። ጃሞች የት ናችሁ? ነቃ በሉ ሀያ ወደ መድረኩ ማለት ነው። የጃማ ልጆች እንቁዎች፣ ወርቆች እንዲሁም የነዳጅ ማዕድን ያለባት አገር ጃማ በሁሉ በምኑ ተነግሮ ይዘለቃል። አቦ አረ በእናታችሁ ጃማ ለምለም ሽጋ ምኑ ተነግሮ ምኑ ያልቅለታል። ጃማ ደጎሎ በጣም ደስ የሚል ሀገር። ጃማ ተወልጄ ጃማ ላይ ነው ሞቴ ይላል የሀገሬ ሰው ማለት ነው ሲተርት። ለካ ትክክል ኖሯል። እኛ ደግሞ ቁብ የለን አልገባን ነገሩ አልገባንም ቋንቋቸው ማለት ነው። የአባቶቻችን እናቶቻችን እንዲሁም ወንድሞቻችን እኛ ስላልገባን ነበር። አሁን ላይ ግን ገብቶናል በደንብ አድርገን አባቴ የጃማ ልጆች ጁንታው ራሱ ማለት ነው እኛ አዲስ አበባን አንፈልግም፣ ጃማ ደጎሎን ይስጠኝ ዶክተር አብይ አህመድ እያለ ነበር። እና መሀል ደጎሎ ጃማ ደጎሎ ገብቶ ለምለሚቱ ሀገር ውቢቱ ሀገሬ ጃማ ላይ ገብቶ ምን አባቱ ሊሰራ ነበረ? ይሄ ልክስክስ ጁንታ ማለት ነው። ምን ሊሰራ ነበረ? ትንሿ ዱባይ ትልቋ ዱባይ እያለ ይሰይምልን ነበር አባቴ። እኛ ግን ያው ጠላት በመጣበት መንገድ ስለሚሄድ ተመልሶ በገባበት ቦታ ሄዷል ማለት ነው። ለማንኛውም እጅጉን የሚደነቅ ስራ ነው። አሁንም ቀጥሉበት ጃሞች፣ ታሪካችሁን እንደዚሁ በዚሁ ታሪክ እየተቀየረ በጃማ ደጎሎ ለየት ሸብረቅ ያለ ለሽልማት የምትቀርቡ ያደርጋችሁ ነው የምለው። በጣም የምታኮሩ ናችሁ፣ ደስ የምትሉ ናችሁ፣ ታኮራላችሁ። ስራችሁ በጣም የሚደነቅ ነው። ሳላድን አለማድነቅ ማለት ንፍግና ይመስለኛል፣ ንፍግና ይሆንብኛል ማለት ነው። አደንቃችኋለሁ ማለት ነው። እና ለማንኛውም በርቱ በርቱ። የጃማ ልጆች ደግሞ comment ላይ የላችሁም። ብዙ ጊዜ ስለ ጃማ እንትን ላለሁ፣ ግን እናንተ comment አትሰጡም፣ አታበረታቱም፣ like አታደርጉም። ግን አይታችሁ ላሽ ትላላችሁ ማለት ነው። ስታበረታቱ፣ like ስታደርጉ፣ comment ስትጽፉ ያላችሁን አስተያየት ብዙ ብዙ ነገሮችን ይዤ እመጣለሁ ማለት ነው። ግን እናንተ like ዝም ስትሉ፣ comment ዝም ስትሉ፣ አስተያየት ዝም ስትሉ፣ እኔ ደግሞ ዝም እላለሁ። በጣም ንፋስ አለ ያለውበት ቦታ ማለት በጣም ከመጠን በላይ ማለት ነው። እና እስኪ ችን ሜዳ እየጎበኛችሁ እንግዲህ ከጀርባ ያለችውን በጣም ደስ የምትል ሀገር ናት። በቃ ሀገራችን እንደዚህ ነው ጃማ፣ በቃ ውብ ውብ ድንቅ ናት ጃማ ማለት ነው። እስኪ እንደዚህ ደስ የምትል ሸብረቅረቅ ያለች ሀገር ናት ያለችን ማለት ነው። እና እንግዲህ እነ ጁንታዎች ሊጥ፣ ሽሮ፣ በርበሬ፣ ቅቤ፣ ማር ምን ያልሰረቁት አላጡ። ስለዚህ ከዚህም ወስደው ነበረ ማለት ነው ከዚች አካባቢ ላይ እንግዲህ ያው አሁን ግን ለድጋሚው አልተሳካላቸውም። ለማንኛውም አሁንም ቢሆን ህዝቤ የሚዋጉት ወታደሮች፣ ፋኖች፣ ልዩ ኃይሎች፣ ሚኒሻዎች ብቻ አይደሉም ግዴታ ያለባቸው፣ መከላከያ ብቻ አይደለም ግዴታ ያለበት፣ የኛ ግዴታ አለብን። የኛ ግዴታ ደግሞ ምንድን ነው? ግንባር ድረስ ስንቅ ማቀበል፣ ያለንን ነገር መረባረብ። ለምሳሌ ማህበረሰቡ እቤቱ ግማሽ እንጀራ በልቶ ያድር እንደው አንዷን እንጀራ ወደ ግንባር መላክ አለበት። ምንም አትሰስቱ አትሰስቱ። ጁንታው የገባ ጊዜ እናውቃለን። በሬ ያልታረደበት በግ ያልተበላበት ሰፈር አካባቢ ወይም ደግሞ ሰው የለም። ያ ማለት ጁንታው በጉልበት በሌብነት አርዶ የበላቸው ነው። ግን እናንተ ወዳችሁ እኛ ወደን የምንሰጣቸው ለፋኖ፣ ለጀግኖቻችን፣ ለልዩ ኃይሎቻችን፣ ለሚኒሾቻችን የምንሰጣቸው ነገር ሁሉ ለኛ እንቁ ነው እና ወደኋላ አንበል፣ እንስጣቸው፣ እንለግስ።
ያለንን ነገር ማለት ነው በገንዘብም በሞራንም ከጎናቸው መቆም ግዴታችን ነው። በርቱ፣ ጠንክሩልን ፋኖቻችን፣ የኛ ጀግኖች፣ የኛ አንበሶች እንወዳችኋለን። አላህ ባላችሁበት ጥላ ከለላ መከታ ይሁናችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።